ኦች ያሉ እዚህ መጽሐፍ ውስጥ ነው። Life of Muhammad የተባለ ማለት ነው። ሌላ መጽሐፍ ላይ maybe አላውቅም፣ ግን አላየውም። ግን እዚህ መጽሐፍ ላይ ነው ያለው። በልጅነቱ ካባን ሲሰራ ይወድቅ ነበረ ምናምን እንዲህ ያሉ ሀሳቦች የተጻፉት የት ነው? ቁርአን ምንድን ነው? እዚህ መጽሐፍ ላይ ነው ማለት ነው። ስለዚህ የኢንጅል ጸሐፊ ማን ነው? John the Apostle ነው ወይም ደግሞ ሐዋርያ ዮሐንስ ነው። ሐዋርያ ዮሐንስ የጻፈው ወንጌል የማን ቃል ነው? የአላህ ቃል ነው ብለው ያምናሉ ሙስሊሞች። ኢሳና ኢየሱስ አንድ ናቸው አይደለም? Thank you. So የአላህ ቃል የሆነው ኢንጅል ደግሞ እንዲህ ይላል። ዮሐንስ የጻፈው ይኸው የዮሐንስ ወንጌል ምዕራፍ 19 ቁጥር 18 ላይ እንዲህ ይላል፣ በዚያም ሰቀሉት፣ ከእርሱ ጋርም ሌሎች ሁለት፣ አንዱን በዚህ አንዱን በዚያ፣ ኢየሱስንም በመካከል ሰቀሉ። ኢየሱስ ምን ሆነ? ተሰቀለ። ይህ ምንድን ነው? የዮሐንስ ወንጌል። የዮሐንስ ወንጌል የማን ቃል ነው? የአላህ ቃል። ማን ይላል? የራሳቸው የሙስሊሞች መጽሐፍ The Life of Muhammad። So አላህ ራሱ ይህን ነገር confirm ያደርግልናል ማለት ነው። አላህ የተባለው አካል ይሄ ከእናንተ አንጻር ነው፣ by the way ከእናንተ አንጻር ነው። ለማንኛውም time kill እንዳላረግ፣ በዚህ ብዙ time እንዳልወስድ በዚህ ላብቃ። ጥያቄዎቹን ለማስተዋል ሞክሩ። እንዴት ሊታመን ይችላል? አንድ ሰው ብቻ እንዴት ልናምን እንችላለን? አንድ ሰው ብቻ እንዴት ልንይዝ እንችላለን? የአላህን ጸባይ የአላህን ባህሪ ስናየው የክፉ መንፈስ ባህሪ ሆኖ እናገኘዋለን። ጅብሪልን ስናየው እንደ መልአክ ላይሆንበት የሚችልበት መንገድ በጣም ብዙ ነው። በጣም በብዙ መንገድ ለምሳሌ ጅብሪል ብልት አለው የሚል ሀዲስ አለ። መልአክ እንዴት ብልት ይኖረዋል? በባህሪው የሰውን ሰው ሆኖ ምናምን አይደለም፣ ግን በባህሪው እንዴት ብልት ሊኖረው ይችላል? ሚሽከተል መሳቢያ 366 ላይ ብልት አለው ይላል። እና መልአክ ላይሆንበት የሚችልበት ጅብሪል በጣም ብዙ መንገድ አለ። መሐመድ ላይታመንበት የሚችል በጣም ብዙ መንገድ አለ። አላህም ደግሞ እንደሚታመን አይደለም። ለምሳሌ ሙስሊሞች claim የሚያደርጉት ነገር አለ። እንደው የቀደሙት መጽሐፍ ተበርዘዋል፣ ኢንጅልና ተውራት ተበርዘዋል ይላሉ። የአላህ ቃል ናቸው ወይስ አይደለም? Obviously የአላህ ቃል ናቸው ብለው ያምናሉ። ለቃሉ ለዋጭ የለውም ይላል። ስለዚህ ለቃሉ ለዋጭ የለውም ብሎ ተናግሮ in a sense ለኢንጅልም ለተውራትም ማለት ነው ለዋጭ የለውም ብለው ተናግረው ይለወጣል፣ ይበረዛል እንደማለት ነው። አላህ አይታመንም፣ ሊታመን አይችልም የሚለውን ነገር ያስረግጥልናል። So በዚህ ነገር ውስጥ የምናየው ምንድን ነው? ኢሳንና ኢየሱስን አንድ አድርጋችሁ የምታስቀምጡ ከሆነ በጣም ትልቅ ወጥመድ ውስጥ ትገባላችሁ። እኛ እንደዛ ብለን አናምንም። አሁን ኢሳ ማናውቀው ማን ነው ኢሳ? ኢሳን አናውቀውም። እኛ ግን እናንተ claim ስለምታደርጉ ነው ይህን ነገር የምናቀርብላችሁ። ለማንኛውም ሙስሊሞች አስተውሉ፣ ንቁ፣ እንትን አትበሉ፣ አትፍዘዙ። ይሄ ጌታ እንዳለው ዞር ብለህ አንተ ሰይጣን እንዳለው ይሄ ጌታ አልተሰቀለም የሚለው ሀሳብ የአጋንንት ሀሳብ ነው። የአጋንንት ንግግር ነው። የአጋንንት ህልም ነው። ምክንያቱም ጌታ በመስቀል ጠርቆ ከመንገድ አስወግዶታል ነው የሚለው መጽሐፍ። እና ያችን የመስቀሏን ነገር ሲያስብ ሰይጣን በቃ ይደነግጣል፣ ይፈራል ሁሌ ማለት ነው። So ይህን የመስቀሉን ሀሳብ ሁሌ እንዲነሳበት አይፈልግም። ስለዚህ አልገደሉትም፣ አልሰቀሉትም የሚባለውን ሀሳብ አመጣላችሁ ያ ሰይጣን ማለት ነው። በመስቀል ጠርቆ ያስወገደው ያ ሰይጣን ለመሐመድ ይህን አልገደሉትም አልሰቀሉትም የሚለውን ሀሳብ ሰጠው እና ሰዎች ልታስተውሉ ይገባል። አንድ ደቂቃ ወሰድኩ። ምንድን ነው? እሺ፣ ለማንኛውም ልጨርስ። ክርስቲያን ደግሞ ከታሪክ አንጻር ያለውን ነገር በእስልምና ዘንድ ያለውን አይተናል፣ በክርስትናም ዘንድ ያለውን አይተናል። ሁለቱን ለያይተን ኢሳና ኢየሱስን ለያይተን መሆን አለበት። ዘንድ ደግሞ በታሪክ ዘንድ ያለውን ደግሞ I think ክርስቲያን ያሳየናል። እግዚአብሔር ያክብርልኝ።
ጀዛከላህ ኸይር ነቢይዋ፣ ቃሎት ያሰማልን። ድንቅ ነገር ነው ያሳየን። በጣም የምር ቃላት አንዳንዴ ያጥራል። እንዴት ምን አይነት አካል ከምን አይነት አካል የመጣን መልእክት ነው እኔ እየተከተልኩኝ ያለሁት፣ መርሄ ያረኩት፣ መመሪያ ያረኩት፣ plus ም በዛ ላይ ደግሞ ጭራሽ የዘላለም ሕይወት መዳኛን አገኝበታለሁ ብዬ ያመንኩት እንትን ከምን አይነት አካል ላይ መጣው የሚለው ነገር አሳይተህናል። ይህ በጣም የሚደነቅ ነገር ነው። አንድ ነገር ብቻ የጠቀስካት አለች እና ማስረጃን just ገልጠን ማሳየት ስላለብን እሷ ላሳይና ወደ ዴቫ እንደሚያሳየው ነገር አለ። ከዛ ወደ ክርስቲያን ቀጥታ እንሄዳለን።
አልተክዊር ሱራ 81 አያ ቁጥር 25 ላይ እስቲ ምንድን ነው የሚለውን እንመልከት። ይኸው ቁርጡቢ የፈሰረውን ተፍሲር እንመልከት። ይሄ አረብኛ ነው። እኛ ደግሞ ያላህን ቋንቋ ስለማንችል አረብኛውን ወደ እንግሊዝኛ እንተረጉመውና እንመለከታለን። እሺ፣ ስንተረጉመው ይኸው ቀጥታ ምን ይለናል? What does the Quran mean by a cursed devil? ምን እያለን ነው የተረገመ ሰይጣን ሲለን? Meaning one who is cursed and cast out፣ የተባረረው ማለትም የተባረረው፣ as the Quraysh said፣ ቁሬሾች እንደሚሉት አታ እንዲህ አለ። He means the white devil፣ እሱ ማለቱም ነጩ ሰይጣን ነው። Who አለ እሱ used to come to the prophet፣ ለነብዩ መሐመድ የሚመጣው ነው። በደንብ ትኩረት አድርጎ ያጀማ። ያ ወደ ማን የሚመጣው ነው? ወደ ነብዩ መሐመድ የሚመጣው ነው። Peace and blessing upon him፣ ሰላም በእርሱ ላይ ይሁንና ተመልከቱ። In the form of Gabriel፣ ልክ እንደ ገብርኤል እየተመሰለ የሚመጣበት፣ seeking to attempt him፣ ሊያታልለው፣ ሊሸውደው፣ ሊያስተው የሚመጣው ነጩ ሰይጣን ነው። ወደ ማን? ወደ prophet። ይህን ነው እየተከተላችሁ ያላችሁት ያጀማ። እንንቃ። ገና ብዙ የምናየው ነገር አለ። እስቲ ዲቫዬ እድሉን ልስጥህና ቀጥል እስቲ።
እሺ ኮስታ፣ እያመሰግናለሁ። ቃለ ሕይወት ያሰማልን ወንድሞች፣ ጀዛኩላ ኸይር ብለን እንትኑ ላይ አድርገኝና እቺን ቪዲዮ እንስማ። እስካሁን ያወራንበትን ነው እንግዲህ፣ እስካሁን ያወራንበትን በራሳቸው አሁን በአሁኑ ዘመን ያለው ትልቅ scholar ነው። እስካሁን እኛ የተናገርነውን confirm ያደርጋል እና እቺን ነገር እንደው እንትን ሀገር ያሉ ሰዎች፣ ውጭ ሀገር ያሉ ሰዎች ስላለ በቅድሚያ እንኳን ደህና መጣ አርዲ። አርዲ ያለ okay፣ ለምሽ ውጭ ሀገር ያላችሁ እየሰማችሁ ትተረጉማላችሁ። አርዲ ከሌለ ቆስጤ ትተረጉመዋል። ውጭ ና በቅድሚያ ግን
ከግቢ ውጭ ነው።
አይ በጣም ኮስተር ኮስተር አደረገችና ትንሽ ፈገግ በሉ። ኧረ ከግቢ ውጭ ሳይሆን ከሀገር ውጭ ትላለህ። እሺ ስማ።
Let the Quran Speak.
Pleasure to be on.
We are continuing our series on misunderstood Quranic verses, and the verse we have today is from chapter 4, verse 157. It says, "They killed him not, nor crucified him." And it is obviously referring to Jesus, on whom be peace.
Yeah, this verse, Sophia, has become the subject of so many debates between Muslims and our Christian friends, both in public arenas, but also privately.
ምን አለ? ውስጥ የሄድበት።
እሺ፣ እንደ ጥያቄ ያቀረበችው ሱራ 4 157 ነው። ብዙ argument የሚነሳበት እና ብዙ ጥያቄ የሚመጣበትን የቁርአን ክፍል ብላ ነው እንትን ያለችው። ሰውየውም እንደሚናገረው አዎ በጣም ብዙ ጥያቄዎች በዚህ ጉዳይ ይመጣሉ፣ ብዙ ምልከታዎች እንዳሉ እናውቃለን። በውስጥም ጥያቄ ይመጣል፣ እንዲሁም በኢንተርኔቱም publicly ም ይመጣል ብሎ እየተናገረ ነው።
A Christian friend will come up to a Muslim and say, "Look at this verse, it's denying the crucifixion of Jesus." They say that it's well established in history that Jesus was crucified, and how could your book deny that he was crucified? This book is denying a fact of history, and therefore the book must be wrong.
Okay፣ ሰዎችም ወደዚህ ይመጡና ይኸውላችሁ እኮ ክርስቶስ እንደተሰቀለ በስነ ስርዓት ይናገራል፣ እንዴት ይህንን ልትክዱ ትችላላችሁ ብለው ይጠይቃሉ ደጋግመው።
And a Muslim in this situation would go back to the classical interpreters of the Quran and scholars who are trained in the classical tradition and would hear, yeah, somebody else was made to look like Jesus, put on the cross instead, and that person was crucified, while people believe that this was Jesus. But that leads to other problems. People may say, well, that would mean that God is, in a way, causing this kind of deception to
Okay፣ በዚህም ሰዓት ይህንን ጥያቄዎች ክርስቲያኖች በሚያቀርቡ ጊዜ ሙስሊሞችም ወደ ቀደምቱ ሙፈሲራን መጣ ብለው ይመለከታሉ። በሚመለከቱም ጊዜ አላህ አስመሰለ የሚል ነገሮችን ይመለከታሉ። በዚህ ጊዜ አለ፣ ቀጥል።
Placing somebody else on the cross, making the people think that this is Jesus on the cross. Even Imam Razi, in his commentary on the Quran, pointed out to a problem for Muslims in if we think that things happen in scenarios like this, because for, let's say, two persons are getting married, the man's name is Zaid, everybody has been witness to that, and later on somebody says, "Well, how do you know that was actually Zaid? What if somebody else was made to look like Zaid?"
Okay, ምንድን ነው ኢማም ራዚን ይጠቅስና ለሙስሊሞች ትንሽ ግር የሚል ነገር እንትን ይላል፣ ይናገራል። ጠቅሶም የተናገረው ዚያድ የሚባል አንድ ሰው ካገባ አንድ ሰውም እንደዚህ ብሎ ቢጠይቀው what else ምናልባት ያ ዚያድን መስሎ ቢሆንስ፣ ዚያድ ባይሆንስ የሚል argument ያነሳሉ።
And then Imam Razi's answer is that, well, you can always say that with Jesus it was a one-off miraculous situation, and that's not going to be encountered in daily life. But still, it leaves a sort of a possibility open that at any point somebody might be changed to look like somebody else for whatever reason best known to God in His wisdom and so on. Al-Imam Razi, having combed all of the traditions about this, to see where did the classical Muslim commentators before him get the information from, tracing it all back and so on. He says in the end that all of these
Okay, የኢሳ ጉዳይም እንግዲህ በጣም ተአምር ነው ብሎ ነው የሚያስቀምጠው። የተለያዩ ምልከታዎች እንዳሉ እንትን ካለ በኋላ በኢሳ ላይ የተፈጸመው ግን ተአምራዊ ነገር ነው ይላል። ሂድ።
Reports are contradictory one to another, because typically the commentators did was they went back to the gospel stories and they tried to find at which juncture in the story could we imagine somebody being switched to look like Jesus and taking his place while most of the people were unaware of this happening. And they arrived at different junctures. Like one said, for example, Jesus was in a room with his disciples and picked one of them by a volunteer to take his place. Another said that Judas Iscariot, who came to arrest him, was the one who was changed to look like Jesus. Another report says that when Jesus was arrested and placed under a Roman guard, the Roman guard was made to look like Jesus, and then he was arrested and
Okay, እንግዲህ እንደዚህ አይነት ነገሮች በልክ በተፈጠሩ ጊዜ ሙፈሲራኖችም ወደ Bible ይሄዱና አንዳንድ ነገሮችን check ለማድረግ ይሞክራሉ። የተመሳሰለ ነገር ካለ ወይ የሆነ ነገር የሚመስል ሂደት ካለ ብለው check ያደርጋሉ። በዛን ጊዜም የጠቀሷቸው ሰዎች፣ like check ያደረጓቸው ሰዎች ይሁዳን እነ አንዳንድ አካላቶችን ስሙን ረሳኋቸው፣ ሶስት አካላቶችን ጠርቶ እነሱን እንዳስመሰለ እንትን ለማለት ሞከረ። እሺ ግን Bible ላይ
So Imam Razi says, هذه الوجوه متعارضة متدافعة والله أعلم بحقائق الأمور. These various interpretations are conflicting, mutually contradictory, and God knows the truth of the matter. But
አረብኛ ነው ቆይ ያወራው፣ አልሰማሁትም፣ ይቅርታ። ከዛ በኋላ
Imam Razi
እንትን እነዚህ contradict የሚያደርጉ ነገሮች ናቸው እና አላህ ያውቃል በሚለው ይዘጋል ነው የሚለው።
ኢማም ራዚ፣ sorry ጥልቅ አልኩኝ፣ ይቅርታ።
ኧረ በል።
ሰላም። አይ በጣም ኃይለኛ part ስለሆነ ነው የአሁኑ በተለይ የተናገረው። ኢማም ራዚ እዚህ ቦታ ላይ እነዚህ ዘገባዎች፣ ሙስሊሞች የዘገቧቸው ዘገባዎች ማለት ነው፣ እርስ በርሳቸው የሚጋጩ ናቸው። እርስ በርሳቸው የሚጣረሱ ስለሆኑ አላሁ አለም ብሎ ነው የሚዘጋው። ምን የእውነት ምን እንደተከሰተ አናውቅም ብሎ ነው የሚዘጋው እና ይሄ በጣም ቁልፍ ንግግር ነው።
Okay አረዲ እንኳን ደህና መጣ ብለናል። በል ቀጥል። እኔ እኮ ያንተ ይመቸኛል። አንተን ፈልጌ መጥቼ ውጭ ሀገር ያለ ሰው ስል ከግቢ ውጭ ያለ ሰው አልጀምረውም ትላለህ።
ቀጥል ቀጥል።
አይ እንዴ ምን ባደራብትን በስነ ስርዓት እኮ እንትን እያላችሁ ነው።
Okay ነው። Okay ቀጥል።
ስላልሰማሁ ብቻ ነው በመሀል የገባሁት።
አይ አይ ቀጥል ቀጥል።
Himself Proposed another thing which is more along natural Didn't want Jesus to be killed.
ቀጥል አረዲ።
This seems to be a reflection on what is known of Pilate from the Gospels, though this is thought to be not historically accurate. Nonetheless, Imam Razi says that the governor, wanting to pacify the masses, got a person, dressed him up to look like Jesus.
ኢማም አራዚ ከነዚህ ሌላ ለየት ያለ አመለካከትን ያቀርባል። More natural የሆነ፣ ዝም ብሎ ተመሰለ ምናምን ከሚለው natural የሆነ አመለካከትን ያቀርባል። እሱ ምንድን ነው? በወቅቱ የነበረው ገዢ አንድ እስረኛን ይዞ መጥቶ ኢየሱስን እንዲመስል አለበሰው ልብስ እና እንደዛ አደረገ ይላል። እሺ ቀጥል።
Had that person crucified him. Because people were at a distance, it was a little dark, they didn't quite make out. Now, he's obviously given a very naturalistic type of explanation here, but whether this fits the historical circumstances and what historians would agree with, this is now an issue, and it always comes back to Muslims. Now, some
እና ልብስ ካለበሰው በኋላ ወስዶ እንዲሰቀል አደረገው። ይሄንን ሰውዬ የኢማም አራዚ አመለካከት ነው እንግዲህ፣ ይሄ ሰውዬ እንዲሰቀል አደረገው እና ትንሽ ጨለምለም ብሎ ስለነበረ ሰዎች ከሩቅ የሚመለከቱት ኢየሱስ መሰላቸው፣ ከሩቅ እየተመለከቱት ጨለምለም ብሎ ስለነበር አለ። እና እንግዲህ ይሄ የኢማም አራዚ አመለካከት ነው። እንዲሁ ዝም ብሎ natural የሆነ አመለካከትን እንዲሁ ልውሰድ ብሎ ነው እንጂ ይሄም አመለካከት ከታሪካዊ እውነተኛው ከታሪኩ ክስተት አንጻር ትክክል ነው ወይ የሚለውን ወይንም historian ኦች፣ የታሪክ ምሁራኖች ይህንን አመለካከት ትክክል ነው ብሎ ይቀበላሉ የሚለው ላይ እሱ እንደዛ ራሱን የቻለ ጉዳይ ነው፣ እንደዛ አይደለም አለ። ይሄ የራሱ አመለካከት ነው።
Who debate against Christians, they take a harsh stance and they say, "Well, this is the truth, you must accept it, otherwise you go to hell," and so on. But if we are trying to give historical argumentation and so on, and reason and evidence and proof, then it looks like Muslims need to have a better way of interpreting this passage. Okay? So Surah 4, verse 157.
ከክርስቲያኖች ጋር ስንነጋገር ስለዚህ ጉዳይ መቀበል አለባችሁ፣ ወደ hell ወደ ገሃነም ትሄዳላችሁ ይሄንን የማትቀበሉ ከሆነ ምናምን እያሉ ሙስሊሞች እዚህ ክፍል ላይ ከመናገር ይልቅ ይሄንን ክፍል እንዴት አድርገን ነው በተሻለ ልንፈታ የምንችለው የሚለው ላይ ትኩረት ቢያደርጉ ነው ተመራጭ የሚሆነው።
Says, "Ma qataluhu wa ma salabuhu." They killed him not, nor did they crucify him. To avoid repetition, the classical commentators said that crucify here must not mean they didn't kill him, because that would be they didn't kill him and they didn't kill him. But it must mean they didn't even put him on the cross. So they didn't kill him, nor did they even put him on the cross. That's a classical interpretation. And hence they have to find somebody else who was put on the cross, because they all agree there was a crucifixion event. Everybody saw, like, Jesus is on the cross. So how do you explain that? So other aspects of the
አዎ፣ ጥንታዊ የእስልምና አብራሪዎች፣ interpreters፣ እነዚህን ይሄንን ነገር ያብራሩት ጥንታዊ የእስልምና ሊቃውንቶች ይሄንን ክፍል ሲያብራሩ ወማ ሰለቡሁ ወማ ቃተሉሁ የሚለው ላይ አልሰቀሉትም አልገደሉትም የሚለውን to avoid repetition፣ ድግምግሞሽን እንትን ለማለት፣ የተደጋገመ ነገርን ለመተው፣ ማለትም አልገደሉትም አልገደሉትም ማለት እንዳይሆን አልሰቀሉትም ወይንም አልገደሉትም የሚለውን፣ ወላ ሰለቡሁ የሚለው በመስቀል ላይ መሞትንም ሊያሳይ የሚችል ነገር ስለሆነ ማለት ነው። ስለዚህ ቀጥሎ ደግሞ ወማ ቃተሉሁ ስለሚል አልሰቀሉትምም አመን ነው አልገደሉትምም ስለሚል ድግምግሞሽ እንዳይሆን እነሱ የመረጡት interpretation አልሰቀሉትም አልገደሉትም የሚለውን ነው። ከዛ በመቀጠል ይሄ ስቅለት መከሰቱ ግልጽ ነው። ስቅለት መከሰቱ ግልጽ ነው። ነገር ግን ማን ነው የተሰቀለው የሚለው ላይ ለዛ አካል መፈለግ ነበረባቸው የጥንታዊ የእስልምና ፈቺዎች ማለት ነው። ይህንን ክፍል ሲፈቱ ማን ነው የተሰቀለው የሚለው ላይ ሰው ፍለጋ ወደ ሰው ፍለጋ ገቡ ማለት ነው። ማን ሊሆን ይችላል በሚለው ላይ። Go ahead.
Fall into play here, but to keep the discussion brief for the moment, look at this word crucifixion. Elsewhere in the Quran, the word seems to mean that you hang a person until they die. So when the Pharaoh in the story of Moses threatens the magicians after they believed in Moses, he says, لأقطعن أيديكم وأرجلكم من خلاف ثم لأصلبنكم أجمعين. I will cut off your arms and legs from opposite sides, then I will crucify you, all of you together.
Sounds gruesome.
Yes. So Yusuf Ali, in his translation of Surah 7, verse 124, puts it that Pharaoh is saying to them, after I cut off your hands and legs, I will put you to die on crosses. So I will cause you to die by hanging on a cross.
እሺ፣ እዚህ ክፍል ላይ ያለው ሰለቡሁ የሚለው ቃል ሌላ የቁርአን ክፍል ላይ ስንመለከተው ያ ቃል የተጠቀመው በመስቀል ላይ ሞትን ለመግለጽ ነው። ዝም ብሎ መሰቀልን ብቻ ሳይሆን በመስቀል ላይ ሞትን የሚገልጽ ነው አለ። ለምሳሌ የፊራውን ንግግር አንስቶ ፊራውን እጆቻችሁን እና እግሮቻችሁን ቆራርጬ እሰቅላችኋለሁ የሚለው ሰለቡሁ የሚል ቃል ቀጥታ word ኡ እሱ ባይሆንም root word ኡ ግን ተመሳሳይ የሆነ ማለት ነው። ሰለቡሁ የሚለው ልክ ሱራ 4 157 ላይ የተጠቀመውን ቃል ተጠቅሞ ሌላ ቦታ ላይ ያንን አሁን ፊራውን እጆቻችሁንና እግራችሁን ቆርጬ ሰቅላችኋለሁኝ የሚለውን የዩሱፍ አሊ translation ን ትርጉም ሄዳችሁ ብትመለከቱ እጆቻችሁንና እግራችሁን ቆራርጬ በመስቀል ላይ እንድትሞቱ አደርጋችኋለሁ ብሎ ነው የሚፈታው። ስለዚህ ይሄ ሰለቡህ የሚለው ቃል ፍቺው በመስቀል ላይ ሞትን የሚያሳይ ነው። እሺ።
Something to this effect. He took it meaning to be that crucifixion means putting the person to die. Abdul Majid Daryabadi, in his translation of the Quran and commentary, gave the classical interpretation in the translation itself. But in his notes to the translation, he defined crucifixion as the act of putting a person to death by means of crucifixion, by means of hanging them on a cross. So you see this inherent meaning there. Now we find this in the Quran as well, elsewhere. Surah 5, verse number 33 speaks about the crime of hiraba, of what is called highway robbery in classical Islamic law. But the Quran says those who wage war against God and his prophet, their reward or their punishment is an yuqattalu aw yusallabu. Either they should be killed or crucified. Because there is an or, it means it's one or the other. Now, how would one be crucified if it's not by killing? In fact, everyone interprets this verse to mean that it's the person would be, the crucifixion here would involve death. So the person might be killed by some other means and then hung up as a deterrent to others. That means his dead body. So the crucifixion here is the hanging up of a dead body. Or the person may be hung up alive and then a spear may be thrust into the stomach of the person, thus killing this highway robber. Of course.
እሺ፣ አሁንም ሌላ ከዩሱፍ አሊ ውጪ ደግሞ ሌላ ግለሰብን ጠቅሶ ያ ግለሰብም እንደዚሁ ሰለቡሁ የሚለውን ሲያብራራ classical interpretation የሆነውን ከሌላ ክፍል ጋር ሌላ ቁርአን ክፍል ላይ ሲናገር ምንድን ነው ቀተሉሁ or ሰለቡሁ ብሎ የሚጠቅሰው ቦታ አለ ሌላ ቦታ ላይ። እና ቀተሉሁ or ሰለቡሁ ብሎ ሲናገር ለምንድን ነው or የሚለውን፣ ማለትም ወይ ይገሏቸዋል ወይ ይሰቅሏቸዋል ነው የሚለው። እና ሁለቱም ሞትን የሚያመለክት ከሆነ ለምንድን ነው ወይ የሚለውን እዛ ጋር አያያዥ የሚጠቀመው? ቀተሉሁ ብሎ ወይም ደግሞ ይሰቅሏችኋል የሚለውን አያያዥ ለምንድን ነው የሚጠቅሰው የሚለውን ያነሳና አይ ምናልባት ምንድን ነው ቀተሉሁ የሚያመለክተው ከመሰቀላቸው በፊት በሌላ መንገድ ተገለው ግን እዛ መስቀል ላይ እንዲሰቀሉ ተደርጎ የሞተ ሰውነታቸው መስቀሉ ላይ እንዲሰቀል ተደርጎ ሊሆን ይችላል። ወይንም ደግሞ በመስቀል ላይ ያሉ ሆዳቸው በጦር ይወጋና እዛ መስቀል ላይ እንዲሞቱ ይደረጋል አለ። እሺ።
This This too would be inappropriate in our present circumstances, but how to apply this verse and so on, that's another discussion. But what does the word crucifixion here mean? It means, it implies death, either death by some other means and then hanging up the dead body, or hanging the body until it dies. In either case, we have a dead body on the cross.
Okay.
So if we go back,
You mean the way the Quran interprets crucifixion is that it entails death. It's not just putting somebody up on a cross if they don't end up dying.
It entails death. No. That's right.
Okay.
That's right. So when we go back to Surah 4, verse 57, then we see that the repetition is avoided once we understand that crucifixion involves death. But it is, yes, on the surface it might look like there is a repetition, but only when we realize that crucifixion is an extraordinary means of killing. So that's why it's mentioned separately. So they did not kill him, ma qataluhu, by some general means or some usual means. Wa ma salabuhu, they did not even kill him by that extraordinary means of crucifixion. Now we find repetition like this in the Quran elsewhere. For example, in
ምንድን ነው እያለ ያለው? ይሄ ሰለቡሁ የሚለው ቃል በአጠቃላይ ቁርአን ውስጥ ስንመለከተው ሞትን የሚያመለክት ነው። መስቀሉ ላይ ወይ already የሞተን ሰው መስቀልን ወይንም ደግሞ መስቀል ላይ መሞትን የሚያመለክት ነው። ስለዚህ ወደ ሱራ 4 157 ስንመለስ አለ ይሄን repetition ወይንም ድግምግሞሽ እንመለከታለን። ማለትም ወላ ሰለቡሁ ብሎ ከዛ ደግሞ ወማ ቀተሉሁ የሚለው አልሰቀሉትም አልገደሉትም የሚለው፣ ሰለቡሁ የሚለው ሞትን የሚያመለክት ከሆነ አልገደሉትም አልገደሉትም ሊሆን አይሆንም ወይ የሚለውን ለመለየት ምናልባት እዚህ ጋር ለማሳየት የተፈለገው ቀተሉሁ የሚለው እንዲሁ ዝም ብሎ ሌላ አይነት አሟሟት ሞቶ፣ ሰለቡሁ የሚለው ደግሞ የመስቀል ላይ በመስቀል ላይም አልሞተም ወይንም ደግሞ በሌላም መንገድ አልሞተም ለማለት ለማሳየት ተፈልጎ ሊሆን ይችላል ነው የሚለው። እሺ።
الذين آمنوا وعملوا الصالحات وأقاموا الصلاة وآتوا الزكاة. Those who believe and do good deeds and establish prayer and give charity. Now, establishing prayer and giving charity are part of doing good deeds. So why mention them again? It's like doing good deeds and doing good deeds. But it's doing, and when the two are mentioned in juxtaposition like this, doing good deeds now must be taken to mean doing good deeds in a general way, and then doing the prayers and giving charity. These are very specific and very important, significant good deeds, and that's why they are mentioned separately. In a similar way, they did not kill him by some ordinary means. وَمَا صَلَبُوهُ, they did not kill him by means of crucifixion. Now, if Muslims took this line of argumentation, then we're not saying we were there on the scene and we know exactly how it happened, but we're saying now that by looking at the Quran from this light, it is not necessary to defend the idea that somebody else was made to look like Jesus and put on the cross instead of him, with all of the historical discussions that ensue from that.
All right, we'll leave it at that. Thank you.
Yeah, ምንድን ነው ሌላም ቦታ ላይ እንደዚህ አይነት ተደጋጋሚ የሚመስሉ ንግግሮችን ልክ አሁን አልገደሉትም አልገደሉትም የሚል አይነት የሚመስሉ ድግግሞሽ አሉ በሌሎች ቃላቶች ቁርአን ክፍል ላይ ብሎ ምሳሌን ሰጠና ይሄ የሚያሳየው ምንድን ነው? አንደኛው በአንድ መልኩ ተደርጓል፣ ሌላኛው ደግሞ በሌላ መልኩ ተደርጓል የሚለውን ለመጠቆም ነው ምናልባት ድግምግሞሹ። እና ወደ ሱራ 4 157ም ስንመለስ አልሰቀሉትም አልገደሉትም የሚለው ላይ ሰለቡሁ የሚለው ያው ሞትን ስለሚጠቁም የመስቀል ሞትንና ሌላ አይነት ሞትን አልሞተም የሚለውን ለማሳየት ነው። ይሄንን argumentation የሚከተሉ ከሆነ ሙስሊሞች፣ ይሄንን line of argument የሚከተሉ ከሆነ ይሄንን ለማሳየት ይሄንን መንገድ ሊወስዱ ይችላሉ አለ። ግን ዴቭ ትንሽ የመጨረሻውን part ትንሽ መለስ አድርገው።
Okay፣ እኔ እንኳን point ኣችን እዚህ ጋር ስለሆነ እሱን በደንብ እንድትለው ነበር። መልሰው ወደ መጨረሻው ልውሰደው።
Yeah፣ ትንሽዬ።
Usual means. وَمَا صَلَبُوهُ, they did not even kill him by that extraordinary means of crucifixion. Now we find repetition like this in the Quran elsewhere. For example, إِنَّ الَّذِينَ آمَنُوا وَعَمِلُوا الصَّالِحَاتِ وَأَقَامُوا الصَّلَاةَ وَآتُوا الزَّكَاةَ. Those who believe and do good deeds and establish prayer and give charity. Now, establishing prayer and giving charity are part of doing good deeds. So why mention them again? It's like doing good deeds and doing good deeds. But it's doing, when the two are mentioned in juxtaposition like this, doing good deeds now must be taken to mean doing good deeds in a general way, and then doing the prayers and giving charity. These are very specific and very important, significant good deeds, and that's why they are mentioned separately. In a similar way, they did not kill him by some ordinary means. وَمَا صَلَبُوهُ, they did not kill him by means of crucifixion. Now, if Muslims took this line of argumentation, then we're not saying we were there on the scene and we know exactly how it happened, but we're saying now that by looking at the Quran from this light, it is not necessary to defend the idea that somebody else was made to look like Jesus and put on the cross instead of him, with all of the historical discussions that ensue from that.
All right.
ምንድን ነው እዚህ ጋር ሙስሊሞች ይሄንን በዚህ አይነት መንገድ ይሄንን በእርግጥ እዛ ቦታ ላይ አልነበርንም እኛ ሙስሊሞች አለ። ይሄ ክስተት ሲከሰት እዛ ቦታ ላይ አልነበርንም፣ አልተመለከትንም። ነገር ግን ቁርአኑን ብቻ ወስደን ከቁርአኑ ላይ ተነስተን እዛ ጋር የተከሰተውን ነገር በዚህ አይነት አፈታት የምንወስደው ከሆነ እዛ ጋር አልገደሉትም፣ አልሰቀሉትም የሚለውን ሌላ ሰው ተመስሎ ነው የሚለውን አፈታት የግድ መውሰድ አያስፈልገንም። ሁለት contradictory ነገር የሚናገር ነው የሚመስለው። ታዲያ ካልተመሰለ ምንድን ነው የተከሰተው የሚለው ምናልባት ቀጥሎ የሚናገረው ነገር ሊያብራራው ይችላል። እስኪ go ahead ቀጥል።
አይ፣ እዚህ ጋር በቃ እሷ እንትን ትልና ያልቃል። ግን the main point ምንድን ነው? እዚህ ጋር አስቸጋሪው ነገር ቅድምም አሳይተናቸዋል። ኢብን አባስ ማለት ማን እንደሆነ ምናምን ነገር ሙፈሲሮቹ historical contradiction እንደዚህ አይነት ነገሮች ሲመጡ ምንድነው ለዘመናት የተጻፉትን ነገሮች መጣላቸው ነው። እሱ ራሱ ያምናላ መግቢያው ላይ ይሄ part።
A problem for Muslims and if we think that things happen in scenarios like this, because for, let's say, two persons are getting married, the man's name is Zaid, everybody has been witness to that, and later on somebody says, "Well, how do you know that was actually Zaid? What if somebody else was made to look like Zaid?" And then Imam Razi's answer is that, well, you can always say that with Jesus was a one-off miraculous situation, and that's not going to be encountered in daily life. But still, it leaves a sort of a possibility open that at any point somebody might be changed to look like somebody else for whatever reason best known to God in His wisdom and so on. Al-Imam al-Razi, having combed all of the traditions about this, to see where did the classical Muslim commentators before him get the information from, tracing it all back and so on, he says in the end that all of these reports are contradictory one to another, because typically the commentators did was they went back to the gospel stories and they
ይህን part ማለት ነው።
ኢማም ራዚ እነዚህ ፈቺዎች ይሄንን ክፍል የፈቱት የእስልምና ፈቺዎች ይሄንን ሁሉም የሚጋጭ እርስ በርሳቸው የሚጋጭ ያልተስማማ አፈታት ነው ያላቸው እዚህ ክፍል ላይ። እና ከየት ነው ይሄንን ነገር ያመጡት? ከየት ነው እነዚህ አይነት የተለያዩ ሀሳቦችን ይዘው የመጡት ስንል ወደ ወንጌል ሄደው ያንን ነገር ለመፍታት ወደ ወንጌል ላይ ይሄዳሉ።
So the main point ምንድነው? አሁን እዚህ ጋር historical evidence ከ history ጋር የሚጋጭ ከታሪክ ጋር የሚግባባ አይደለም እስልምና ማለት ነው። Because በቃ የታየን ነገር የሚታይን ነገር እንዴት ነው ላንቀበለው የምንችለው? The main point ደግሞ መሐመድ ራሱ የመሰከረለት እንትና ምን ብሏል? ኢብን አባስ ምን ብለዋል? ተመስሎ የተሰቀለ አካል አለን ያለው። እነዚህ old በመሐመድ ዘመን የነበሩት፣ ልብ በሉ፣ ለ1400 ዓመት ያህል በዚህ እምነት ነው ሰዎች የቆዩት። እንግዲህ እሱን ነው የምንከተለው። አሁን ይሄ ሻቢር አሊ ምንድነው? እነዚህ authentic ናቸው፣ ነገር ግን በጣም በርካታና contradict የሚያደርጉ ናቸው።
ወጣንም ወረድንም አንድ ግን እናገኛለን። እንደው ትክክል ሁሉንም ስህተት ቢያደርጉት አንድ ያገኙታል። እሱም ግን ትክክል አይሆንም። ምክንያቱም ተመስሎ ተሰቀለ የሚል አለ ሀሳብ አለ። ቁርአኑ የሚቀበለው እሱም ደግሞ የተመሰለው ሰው የተመሰለባቸው እንትና ነው ብሎ ስም ያስቀምጠው አንዱን ይወስዳሉ። 40 ቢሆኑ 40 ሰው ሆኖ የተሰቀለው ቢሉ አንዱን ሰው ይወስዳሉ። So ይሄ ከታሪክ ጋር ተመሰለ የሚለው ሀሳብ በተአምር ሊሄድ አይችልም። በተአምር ሊመጣላቸው አይችልም። So ሻቢር አሊ አሁን ምንድን ነው እነዚህን ነገሮች contradict እንደሚያደርጉ አምነው አራዚም ብቻ ጠቀሰ እንጂ ኢማም ቅድም የሚያሳዩቸው ደግሞ ቪዲዮ አለ ሼኩ የተናገረበትን ኢብን አባስ ማለት ብሎ ኢብን አባስን ነው መከተል ያለብን ብሎ ያስቀመጠው አለ። ይሄ ደግሞ አራዚንም ውድቅ ያደረግና በራሱ መንገድ ደግሞ ሊገነባ ይፈልጋል። ይሄ ሁሉ ለምን ተፈለገ ከተባለ ከ history ጋር አንድ እውነት አለ፣ የተፈጠረ ሀቅ አለ፣ እውነት አለ። እሱም የክርስቶስ ስቅለት ነው። ማንም deny ሊያደርገው ሊክደው የማይችል ሊካድ የማይችል ሀቅ ታሪካዊ ሀቅ አለ። ያንን ታሪካዊ ሀቅ ሽሽት ነው ማለት ነው። So እንደ መግቢያ እንዲሆን ብዬ ነው። ክርስቲያን በዚህ ላይ present የሚያደርገው ነገር አለ። I think እሱን አለ ቀጥሎ ቆስጥዬ።
ትክክል። አዎ እንግዲህ እስልምናን አይተናል፣ ክርስትናንም በሰፊው አይተናል። አሁን ላይ መመዘኛ ነው የምናደርገው። በዚህ እንጠቀልላለን። ከዛ
የአጭር ሀሳብ ልስጥ ቆስጥ እዚህ ላይ already የሻቢር አሊ ንግግር ላይ ስለነበርን እሱ ሻቢር አሊ እንግዲህ ሼህ ነው እንደሚታወቀው። ይህንን ነገር ሲያነሳ፣ ይህንን ነገር ሲጠቁም ከዚህ በፊትም ሌሎች ብዙ ቪዲዮዎች አሉት ከዚህ ጋር በተገናኘና እስልምና እዚህ ክፍል ላይ ሱራ 4 157ን የሚፈታበት መንገድ ላይ ችግሮች አሉበት። አሁን ያለው ያንን ቪዲዮም ካስፈለገ ከፍተን ማሳየት እንችላለን። ፈልጌ ማውጣት እችላለሁኝ። ምንድን ነው የሚለው? ይሄ አሁን ላይ ያለው አመለካከት በፍጹም አልተሰቀለም አልተገደለም የሚለው አመለካከት ከሁለተኛው መቶ ክፍለ ዘመን ማለትም በእስልምና calendar አቆጣጠር ማለት ነው፣ በእኛ አቆጣጠር ከስምንተኛው መቶ ክፍለ ዘመን ወደ ኢራቅ አካባቢ የመጣ አፈታት ነው እንጂ
አይሰማም።
እያወራሁኝ ነው። ማን ነው ጄክ? እስኪ አንዴ mute ላይ ሁን፣ ትሰማለህ? Okay። ከስምንተኛው መቶ ክፍለ ዘመን አካባቢ ከኢራቅ አካባቢ የመጣ አመለካከት ነው ዛሬ ላይ ያለው አፈታት እንጂ እነ ሌሎች ሙፈሲሮች ለምሳሌ እንደ ዘመካሽሪ ነው ስሙ በስነስርዓት እሱ ሰውዬ አልጠራውም ሁል ጊዜ፣ 10ኛው መቶ ክፍለ ዘመን ላይ የነበረ ሙፈሲር ሌሎች አፈታቶችን እዚህ ክፍል ላይ ሱራ 4 157 ጋር በተገናኘ ይጠቁማል፣ ያነሳል። እና በሙስሊሞች መካከል ግን እዚህ ክፍል ላይ እርስ በርሳቸው መስማማት እንደሌለ፣ contradiction እንዳለ፣ ግጭት እንዳለባቸው፣ ማን ነው የተሰቀለው የሚለው ላይ ምናልባት እንደ አራዚ አላሁ አለም ብሎ ከመተው በስተቀር ይሄ ነው የሚባል የሚያውቁት ነገር እንደሌለ፣ መሐመድም ቢሆን አንድም ቦታ ላይ አንድ ሀዲስ ስለ ኢሳ አለመሰቀል የተናገረበት አንድ ሀዲስ የለም። አንድ በቃ ስለ ትልቁ ትልቁ የዓለማችን ክስተት፣ ዓለምን የቀየረው ክስተት እንግዲህ ዛሬ ላይ ወደ ሁለት ነጥብ ምናምን ቢሊዮን ህዝብ የተነሳበት የኢየሱስ ክርስቶስ ስቅለት ነው። ያንን ክስተት በአንድ አያ ነው እስልምና የሚቋጨው፣ በአንድ አያ ሱራ 4 157። ከዛ ውጪ ምንም አይነት ማብራሪያ የለው። ምንም አይነት ሌሎች እንዲያው መጥተው እንዲህ ለማለት ነው እንዲህ ለማለት ነው ብሎ ከማለት ውጪ እምነቱን የጀመረውም ሰውዬ ቢሆን አላህም ቢሆን እዚህ ክፍል ላይ ምንም የሚናገሩት ነገር የለምና በጣም በሚገርም ሁኔታ ክፍሉ ሱራ 4 157 ላይ ይሄን በዚህ ክፍል ላይ እንትን ውስጥ ናቸው፣ መደናገር ውስጥ ናቸው፣ ስለ ስቅለቱ ማለት ነው፣ መደናገር ውስጥ ናቸው ብሎ ይልና ግን የእውነት መደናገር ውስጥ ያሉት ግን ሙስሊሞች ሆነው ነው የምንመለከተው። አንዳንዶቹ ተሰቅሏል ይላሉ፣ አንዳንዶቹ አይ አልተሰቀለም ይላሉ። አንዳንዶቹ አይ መስቀል ላይ መሞትን ነው እንጂ ያልሞተው ተሰቅሎ ከዛ በኋላ በህይወት እንዲኖር ተደርጓል ይላሉ። ብዙ አይነት ከዛ ደግሞ ማን ነው የተመሰለው የሚለው ላይ ብዙ የተለያየ አይነት አመለካከት አላቸው እና የእውነት መደናገር ውስጥ ያሉት ራሳቸው እንጂ ሌሎች አይደሉም ማለት ነው። እና ይሄንን ነው ያው ብዙ ሳይበዛ ሳይረዝም በዚህ ብንጨርሰው ጥሩ ነው።
የትኛው አይነት ሙስሊም
ማለት ነው? ሙስሊም ነኝ፣ አህለ ሱና ሙስሊም።
እኮ የትኛው sect ላይ ነው ወንድማችን?
ማለት ነው? አቂዳ ማለት ነው።
የተለያየ ምልከታ ስላለ የትኛው sect ላይ ነው ያለው ወንድማችን? ጊዜ ስለሌለ።
አህለ ሱና ማለት
አላህ ከአርሽ በላይ ነው ከሚሉት ጋር ነህ?
አዎ።
Okay፣ እሺ።
ቁርአን ላይ አስቀምጦልናል። አላህ الله على العرش استوى ይላል። አላህ እኔ ከአርሽ በላይ ነኝ።
እሺ ዋብየው ወንድማችን አውቅ ያለው sect ን አሁን መቀጠል እንችላለን።
ደግሞ
እሺ ዴቫዬ መቀጠል ትችላለን።
እሺ ቆስታ ምንድን ነበር ያወራችሁት? አልሰማሁም፣ ይቅርታ።
Okay፣ ሹልክ ብሎ ወጥቷል ወንድማችን፣ ሹልክ ብሎ ወጥቷል። አይ ጥያቄህን እንድታስቀምጥለት ነበረ።
እሺ ሌላ ሰው ካለ።
እሺ ሙሳ ሀንሰም ሙሴ ነው የሚለው ይሰማል ወንድማችን? ሹልክ እያሉ እየወጡ ነው። እውነትም አንድ ደፋር ሙስሊም የለም። አይዟችሁ።
ምን ይዞ ይምጡ እኮ ሞተ ተሰቀለ እንትን አልሞተም አልተሰቀለም የሚል እኮ ነገር የላቸውም። ምን evidence ይዞ ይምጡ? Which እንዳየነው ቅድም ያ ሁሉ ሙፈሲር መረጃ ስላጣ መሰለኝ፣ ምንም evidence ስለሌለው መሰለኝ ሲወዛገብ የነበረው አይደል? እንግዲህ የሙፈሲሮች ውዝግብ ብየዋለሁ። ኬት ያምጡ?
በመወዛገብ ላይ ናቸው የሚለው ለነሱ የሚሰራ ነው። ኡስታዞች፣ ደረሳዎች፣ ዑለማዎች አለ የተባላችሁ ሊቃውንት እንድትገቡ እድሉን አመቻችተናል። ደፋር ሙስሊም ይገባ ይሆን? ምናየው ይሆናል። እንግዲህ 00 እስከሚሆን፣ 6 ሰዓት እስከሚሆን እስቲ እናያለን፣ እንጠብቃለን። ይመጡ ይሆን? ደፋር ሙስሊም ገባ ይበል እያላችሁ ሁላችሁም comment ጻፉላቸው። በጣም አሪፍ። Okay እሺ፣ አንድም የለም።
ቆስጣዬ፣ በዚህ አጋጣሚ ግን አንድ ነገር ቅን ልብ ያላቸው ሰዎች ልብ ሊሉት ይገባል ብዬ ማስበው ምክር አለ። ልብ በሉ። በስቅለት ዙሪያ ላይ አልተሰቀለም ለማለት መጽሐፍ ቅዱስ ውስጥ ገብተው እንዳሳየናችሁ እንግዲህ በሰቀሉት ጊዜ እያለ እየተናገረ፣ ሰቅለውት መስቀሉ ስር እያለ እየተናገረ ዮሐንስ ነበረ፣ ይኸውና ይቹትና እናት ይኸውና ልጅሽ አለ እያለ እንደተሰቀለ እንደሞተ የተቀበረው እዚህ ቦታ ነው እያለ ከዛ ውስጥ የቃላት ጨዋታ ተጫውተው ብዙ መጽሐፍ እንደጻፉላችሁ ሁላችሁም መቼም የምታውቁት የአደባባይ ሚስጥር ነው። ሁሉም ሰው የሚያውቀው ነው። ምን የሚደበቅ ነገር የለውም። ይህ በእንደዚህ አይነት ጉዳይ ላይ በርካታ መጽሐፍ እንደተጻፈ አንድ ኡስታዝ አንድ አሊም ግን እስከ አሁን እኛ የነገርናችሁ ከቅድም ጀምሮ እኛ ስንናገር የነበረውን በተመለከተ አንድ ብጣሽ ወረቀት አልጻፉም። መቼም አይጽፉም። ልብ እንድትሉ የምንፈልገው ምንድን ነው? እንዳትጠይቋቸው። ወደ እነሱ ማየት ከጀመራችሁ ብዙ ብዙ ጉድ ስለምታወጡ ሙስሊሞችን አደናግሮ እዛው ለመያዝ ዋሽቶ ለመያዝ እንጂ እነሱ ላይ ሀቅ ቢኖራቸው እንዴት ሰው እምነቱ ላይ አይጽፍም? እንዴት ስለ እምነቱ ሰው አያስተምርም? አያችሁ፣ መጽሐፍ ቅዱስ ውስጥ የሚካሄደው ለምንድን ነው? በግልጽ የተቀመጠውን no ለማለት ይህንን እውነት እንዳትጠይቁ ነው። አይታችኋል እንግዲህ ቅድም በጣም በርካታ ጉድ ነው ያሳየናችሁ። እዚህ ላይ ደፍሮ አንዲት ብጣሽ ወረቀት መጽሐፍ አይጽፍም፣ መጽሐፍ አይደለምና ማለት ነው። Anyways ሰው ገብቷል። ቆስጣ ተቀበል ሙስሊም ወንድማችን።
ራፊዳ ነው። አሰላሙ አለይኩም፣ እንዴት ነህ?
ወአለይኩም ሰላም። አሰላሙ አለይኩም።
እንግዲህ ራፊዳ ወንድማችን ያው እንደ አንድ ሙስሊም አንተም ኢሳ ተሰቅሏል፣ ኢሳ አልሞተም ብለህ የምታምን ወንድማችን ስለሆንክ ጥያቄ እንጠይቅሃለን፣ ትመልስልናለህ።
እኔ አሁን ልጠየቅ አይደለም የመጣሁት። እኔ አሁን ልጠየቅ አይደለም የመጣሁት። ሼክ ቃል ልጠይቀው ነው የመጣሁት። ቆይ አንዴ ትጠይቀኛለህ። ከዛ በፊት ግን ቃል ልጠይቀው ነው። የሆነ ነገር እየተቀጠፈብኝ ስለሆነ የተቀጠቀጠፈበት ስላለ ጥያቄ አለ ለወንድማችን ሼክ ቃል። አሰላሙ አለይኩም ሼክ ቃል።
እንጨርስና ብጠይቀው ይሻላል።
ከባድ ቆይ ከባድ ነገር ነው። ለዛ ነው።
ቆይ አንዴ በራፊዳ አይሻልም? Step በ step ቢሆን መልካም ነው።
ወይ አንተ
ፕሮግራም ላይ ስለሆነ ለዛ ነው። እሺ ዶክተር
ፕሮግራም ላይ ናቸው። እሺ መጣሁ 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 መጣሁ።
ና ና፣ እስልምና ሲጠየቅ ይከብደዋል። ሹልክ ስንተኛ
እሱንም የሚመለከት ሺያዎችም እንደዚያ ያምናሉ። እሱንም የሚመለከት ነበረ።
ትክክል።
ቢመልስልን መልካም ነበር።
እንደ sect የሚመለከት ስለሆነ ደፈር ያለ ሙስሊም አንድም አልገባም። አይታችኋል። እድል እንሰጣለን፣ እድል እንሰጣለን። የትኛው ሙስሊም ይሆን የሚገባው? ደፈር ያለው ሙስሊም የትኛው ይሆናል? እስቲ የሚገባው ምናየው ይሆናል። እነ ዶክተር ራፊዳም መጥተዋል፣ አንጠይቅም ብለዋል። አይ ብለዋል። ዋሃብዮችም ገብተዋል፣ ጥለው ሮጠዋል። ሀባሾችስ የምናየው ይሆናል። ደፈር ያለ ሙስሊም ጨከን ብሎ ይምጣ። ዛሬ አሳይተናል ያለውን ነገር በረም ጭፍጭፍ አድርገን እንሄድ ነው። ከብዙ በጥቂቱ ነው። By the way እንግዲህ እንደምታዩት ሰዓቱ ራሱ አልብቃቃ ነው ያለው። ብዙ ሰው skip እያደረገ የሄደውን ነገር አይታችኋል።
ቆስጤ ከይቅርታ ጋር የሆነ ቪዲዮ ላሳያችሁ እና እኔ ልወጣ ስለሆነ።
ይቻላል ይቻላል። አቢቢ እንዴት ነው? እንዴት ነው boss?
ሁላችሁንም ሰላም ለእናንተ ይሁን ብያለሁ። ቡራ
አሜን።
መምህር፣ ሁላችሁንም፣ ዴባ፣ ሁላችሁንም ደስ የሚል presentation ያቀረባችሁት በጣም ደስ ብሎናል። ለዚህ እንግዲህ ምላሽ ይኖራችኋል ብዬ I think ፈጣሪ ይርዳችሁ። እኔ አንድ ቪዲዮ ላሰማችሁ። I think ይህን ቪዲዮ በመሀል ዝም ብዬ ቪዲዮን ብቻ ነው ማሰማችሁ እስኪገቡ ድረስ። እስቲ ታሪኩን አይታችሁታል። የእነሱ ኡስታዞች ስለዚህ ምን አሉ የሚለውን እስቲ እንስማው፣ ስሙት።
ኢየሱስን ገለናል ይሉ የለም እንደ ይሁዶች አይደለም። ክርስቲያኖቹ ደግሞ ተገሎብናል ብሎ አምነዋል አላመኑ? አምነዋል አይደለም። እኛ ነን እንጂ አልተገደልም የምንለው ሙስሊሞች፣ የሁዶቹ ገለነዋል ብለዋል። ክርስቲያኖቹ ደግሞ ተገሎብናል ብለዋል። የዛን ጊዜ እስልምና የለም፣ አልመጣም። እስልምና የለም፣ ነቢዩም አልተወለዱም።
Look፣ አይሁዶች ኢየሱስ ክርስቶስ ገለናል፣ ክርስቲያኖች ደግሞ ኢየሱስ ክርስቶስ እንደሞተ ያምናሉ። So በዛን time ይሄ ነገር ሲከሰት እስልምና የሚባል ነገር አልነበረም። ምን የሚል ታሪክ ነው ያስቀመጠው። ልድገምላችሁ ሙሉ እንድሰሙ በደንብ ስሙት።
ኢየሱስን ገለናል ይሉ የለም እንደ ይሁዶች አይደለም። ክርስቲያኖቹ ደግሞ ተገሎብናል ብሎ አምነዋል አላመኑ? አምነዋል አይደለም። እኛ ነን እንጂ አልተገደልም የምንለው ሙስሊሞች፣ የሁዶቹ ገለነዋል ብለዋል። ክርስቲያኖቹ ደግሞ ተገሎብናል ብለዋል። የዛን ጊዜ እስልምና የለም፣ አልመጣም። እስልምና የለም፣ ነቢዩም
ከኡስታዛቸው አፍ እስልምና በዛን ዘመን አልነበረም። So አፈ ታሪክ ነው ማለት ነው። ተረት ተረት ነው ማለት ነው ቁርአን ላይ የተጻፈው። Okay እንቀጥል።
አልተወለዱም ሲል ሲል ነቢዩ መጡ። ነቢዩ የመጡ ጊዜ ሻምን ያዙት። ሻምን የተቆጣጠሩ ጊዜ አሁን እዛ የነበረው ህዝብ ግማሹ እስልምናን ተቀበለ። የሁድ የነበረውም ክርስቲያን የነበረውም እስልምና የተቀበለ አለ። እስልምናውን የተቀበሉት ሙስሊም ተባሉ። ደግሞ ሳይቀበሉ የሁድነታቸውን ይዘው የተቀመጡ አሉ። ክርስትነታቸውን ይዘው የተቀመጡ አሉ። አሁን ኢየሱስ
So point ኡ ምንድን ነው? እነዚህ ኡስታዝ እየተናገሩ ያሉት በዛን ዘመን ኢየሱስ ክርስቶስ መሰቀሉም አለመሰቀሉም እስልምና ምንም የሚያውቁ ታሪክ የለም ነው። አልተሰቀለም ሲል ምንም evidence ላይ ቆሞ አልተሰቀለም ነው ማለትም አልገደሉትም አልሰቀሉትም የሚለው ያ ወሬ ተረት ተረት ነው እያሉ ነው። በዛን ዘመን እስልምና አልነበረም ብለው ዘግቶ ገለውታል። አለቀ። Point ኡን ገደሉት። እስልምና ውሸታም እንደሆነ ብዙ ታሪክ ማንበብ የለብን። ሁለተኛ ነገር ደግሞ አልሰቀሉትም አልገደሉትም ሲል ምን evidence ላይ ሆኖ ነው ይሄን ቃል ሊናገር የቻለው? አላህ የራሳቸው ቁርአን ምን evidence ላይ ሆኖ ነው? እነዚህ ኡስታዝ እንግዲህ በታሪክ የሚያምኑ ሆኖ አይተናል። ቁርአን ራሱ ከመሐመድ በኋላ እንደመጣ፣ ከመሐመድ በኋላ የመጣው ነገር ያን ነገር ዝም ብሎ ሻማስ የሚባለውን ሰው እየያዙ ከዛም በኋላ ነገሯቸው እንጂ ኢሳ አልተሰቀለም ምናምን ብሎ አወሩ እንጂ በዛን ዘመን እስልምና የሚባል ነገር አልነበረም ብለው point ኡን ገለውታል። ስለዚህ ይህ ራሱ ከዚህ ማየት እንችላለን እና ይህን ለማሳየት ነው። ኡስታዞችም ብቻ ያምናሉ፣ የእነሱም ኡስታዞች ይህን ያምናሉ። ይህን ለማለት ነው። ቀጥሉ ቆስታ። አመሰግናለሁ ስለሰጣችሁ።
በጣም እናመሰግናለን። ወሳኝ ርዕስ ነው ያመጣኸው። እንደ እስልምና የነቢያት ሃይማኖት ነው የሚባለውን ነገር ደቂቃ ባልሞላ ነገር ውስጥ አፍርሰዋልና፣ አዎ በነቢያትና በሐዋርያት ላይ የተመሰረተውን እምነት ሃይማኖት አስቀምጠናል፣ አሳይተናል። ያም ደግሞ authentic መሆኑን ከእስልምና መጽሐፍት ላይ ገልጠን አሳይተናል። አላህ ቦታ የለውም። እንኳን ሰላም መጣ ወንድማችን ሀባሽ ወንድማችን። ኦ አላህ موجود بلا مكان ብለው የሚያምኑት ሙስሊምም ይሄ sect ብቻ ነበር የቀረው። ይሄኛውም sect ሹልክ ብሎቷል። በጣም በሚያሳዝን ሁኔታ ደግመን እንትን እንለዋለን። ምናልባት ኔትወርክ ሊሆን ይችላል። እስቲ
እኮ ማሩ የሚባል አህመድያ ነበረ ተሰቅለዋል ብሎ የሚያምን፣ እሱ ቢመጣ አሪፍ ነበረ። ወይ የምታውቁ share አድርጉለት friend ናችሁ። አህመድያ ነበር በፊት ድሮ ከኛ ጋር የሚወያይ የሚከራከር።
በዚሁ አጋጣሚ ቁርአኒስቶችም ሞቷል ብለው ነው የሚያምኑት። ማወቅ መረዳት ያለባቸው ቁርአኒስቶች፣ ቁርአንን ብቻ የሚቀበሉ ሰዎች ኢሳ አለይሂ ሰላም ሞቷል ብለው ነው የሚያምኑት። ድጋሚ ይመጣል ምናምን የሚባል ነገር የለም። ሞቷል ብለው ነው የሚያምኑት። Okay፣ አላህ موجود بلا مكان ም ወጥቷል። እንግዲህ ተመልከቱ፣ ሺያ ወጥቷል፣ ዋሃብያ ወጥቷል፣ ሀባሽ ወጥቷል። ምንድን ነው የቀረው? ሶስቱንም sect የሚቀብር ነገር ነው ያሳየናቸው።
ትልቁ ላይ አድርገኝ ቆስታ።
እኔ ነኝ የዘጋሁብህ። ትልቁ ሌላ
ይሄ ይታያችኋል ከስር guys፣ picture ኡ ይታያችኋል አይደል? ትልቁ ላይ አድርገኝና
ይታያል። ቦስ።
አሁን የገጠመንን ነገር ላሳያችሁ ነው። ከእስልምና ጋር የገጠመን ነገር እንግዲህ ይሄ ነው። ከስር እስኪ የሚታያችሁ ይታየናል ብላችሁ ጻፉልኝ። እስኪ 292 ሰዎች አላችሁ። ምስሉ ይታየናል ብላችሁ ጻፉልኝ እስኪ ይታያል የሚታይ ከሆነ። አይታይም ማለት ነው። Okay፣ ይታያል፣ ይታያል፣ ይታያል። Okay፣ ስለዚህ ምንድን ነው የሚታያችሁ? ስቅለት ነው አይደለ? እዚህ ጋር የተሰቀሉ ሶስት ሰዎች ይታያቸዋል። እዚህ ጋር ክርስቶስ ጌታችን መድኃኒታችን ኢየሱስ ክርስቶስ ተሰቅሏል። በግራና በቀኝ አለ። እዚህ ጋር ህዝቦች ሁሉ ሰዎች አሉ። መስቀሉ ስር በርካታ ሰዎች አሉ። ይሄንን እንግዲህ በአይን የታየ ሀቅ ነው። አሁንም እናንተ ቦታው ላይ ባትሆኑ፣ የዛ ዘመን ባትሆኑ፣ እዚህ ቦታ ላይ ደግሞ ቁጭ ብሎ ያዩ ሰዎች አሉ። ስለዚህ እናንተን አሁን አልተሰቀለም ውሸታችሁን ነው ብላችሁ ምን ትላላችሁ? ትቀበላላችሁ? ሙስሊሞች ይሄ ነው እየተከሰተ ያለው። በቃ መሐመድ እዚህ ጋር የምታዩዋቸው ሰዎች፣ እዚህ ውስጥ ያሉ ሰዎች በጠቅላላ መስቀሉ ስር የነበሩ፣ እዚህ ጋር የምታዩት እናቱ አለች፣ ዮሐንስ አለ። ይሄ ሁሉ event የታየ ነው፣ በምድር ላይ የተከናወነ ታሪክ ነው። ይሄ አልተከናወነም ቢል ትቀበላላችሁ ወይ? ይሄ ነው እየሆነ ያለው ማለት ነው። ለምንድን ነው የማትቀበሉት? ለምን ደግሞ ተቀበላችሁት? ምንድን ነው reason ኣችሁ? ለምን መሐመድን አመናችሁት? ይሄ ሁሉ ሰው ነው ማመን የሚቀለው በቦታው የነበሩ እነዚህ በአይናቸው ያዩ፣ እንደዚህ ተሰቅሎ ያዩት ገለልተኛ የሆኑ አካላት እናንተ እንዴት ተረድታችሁት ነው? ኑ ግቡና እስኪ አስረዱ። አሁን እኛ እንዴት እንቀበለው? እናንተ መታችሁ አልገደሉትም፣ አልሰቀሉትም፣ ተመሰለባቸው እያየ ነው። እንዴት ነው ሊመሰል የሚችለው?
ቅድም ኢማም አራዚ እንዳሉት ሚስት አግብተህ፣ እንግዲህ ሁላችንም ሚስት ያላችሁ ሚስት አላችሁ። አሁን ቆስጣ አለው፣ ቆስጣ ሚስት አላገባም ተመስሎብህ ነው ብለህ እኔ እንደው
እኔ መሐመድ ነኝ ነው እንደምለው።
ይህን ንግግሩ ማለት ነው እንትን ሳያደርግ እንትን ያደረገ ይመስለው ነበረ።
እኔ magic ተሰርቶብኛል። እኔ እስቲ ግን ከዛ በፊት ዲቫይ
ማሜ ነው ያለ።
ህዋን የምትባለው እውነታችንን እንቀበላትና እንቀጥላለን። ህዋን እንኳን ሰላም መጣሽ እህታችን።
ኧረ ክርስቲያን እንዴት ናቸው?
እንዴት ነው? ሰላም ነው?
አለን፣ እግዚአብሔር ይመስገን። ሰላም ናቸው።
አልገባኝም። የምንድን ነው ከኋላ ያለው?
እኔ ክርስቲያን ነኝ።
ቁርአን እየተቀራብን ነው።
አዎ እየስተማርን ነው። አንድ ነው እያሉ ነበር።
እንዴት ነው ትምህርቱን እየተከታተልሽ ነበር?
አዎ እየተከታተሉ ነበረ። እኛ አማርኛው ብዙ አይችልም፣ መስማት እንጂ መናገር አይችልም።
ግን በደንብ ተሰምቶሻል?
እየተከተል ነበር። አዎ አላህ እንደ እግዚአብሔር አንድ ነው እያልን ነበረ። አሁን ደግሞ እየተከታተልን ነው። እግዚአብሔር ይባርካችሁ።
እሺ እህታችን እናመሰግናለን። በርቺልን፣ ባለሽበት ጠንክሪ እህታችን።
እሺ።
እሺ። እንግዲህ እስካሁን ደፈር ያለ አንድም የመሐመድ ተከታይ አላየንም። ደፈር ያለ የመሐመድ ተከታይ ይኖር ይሆን? አላህ ቦታ የለውም ራሱ የሚለው ሰውዬ ኩሱ ጋር ሄዱ ይላል።
Refer ጻፋ ጠላቱ ሲጨንቀው ነዋ።
አላህ ቦታ የለውም እያለ ኩሱ ጋር ኧረ እኔ አልቻልኩም።
ምናልባት እሱ Guys፣ ይሄ ከባድ ነው። እቺ ንግግር ነው አላህ አምጥቶለት ሳይሆን መሐመድ እሱ ራሱ ተመስሎበት ነው። ልክ እንትን ሳያደርግ እንትን ያደረገ ይመስለው ነበረ። ከሚስቶቹ ጋር ሳይተኛ ሳይገናኝ የተገናኘ ይመስለው ነበር። ስለዚህ እሱ ተመስሎበት ነው እንጂ how እንዴት እንደዚህ አይነት reality ዎችን ignore ልናደርግ እንችላለን? እንዴት እንደዚህ አይነት ታሪኮችን በቃ ምንም እኮ doubt የለውም guys። ምንም ቅድም በምሳሌ ማሳይቻቸዋለሁ። ቻርልስ ሲገደል እዛ አጠገቡ የነበሩ ሰዎች በጥይት ሲመታ ያዩ፣ ከዛ በኋላ ልክ ሲወድቅ አንስተው አፋፍሰው በመኪና አስገብተው ሆስፒታል ድረስ የሄዱ፣ ከዛ ሲሞትም ደግሞ ሞቶ ቀብሩ ላይ የተገኙ የቀበሩ ሰዎች እንዴት እንደተመታ፣ እንዴት እንደሞተ፣ እንዴት አድርገው ሆስፒታል እንደወሰዱት፣ እንዴት አድርገው እንዴት እንደተቀበረ ጻፉላችሁና እዛ ቦታ ላይ ያልነበረ፣ ኢትዮጵያ ያለ ምንም የማያውቅ፣ ቻርልስን የማያውቀው፣ ምንም የማያውቅ ሰው መጥቶ አልገደሉትም አልተካችሁ ተመስሎባችሁ ነው ቢላችሁ ትቀበሉታላችሁ?
ያው እኔ እዚህ ቲክቶክ ላይ ብል ማለት ነው።
መልሶ አላችሁ።
ኧረ ቻርልስ እኮ አልሞተም
መሐመድንስ እንዴት ተቀበላችሁት ነው? አልሞተም፣ አልሞተም፣ ቻርልስ አልሞተም፣ ተመስሎባቸው ነው።
በጣም የሚያሳዝን ነው።
እንግዲህ ጌታ የተቀበረበትን ቦታ አሳይተናል በፎቶ። እስቲል ይጻፉልን ጸሐፊዎች ራሱ ሲጽፉልን ምንድን ነው ያሉት? የተሰቀለበት ቦታ ጎልጎታ የራስ ቅል still ያ የራስ ቅል የሚመስለው አሳይቻቸዋል፣ ይታያል። ከሱ ስር ሩቅ አይደለም ቅርብ ነው ብለው geographically አሁን ድረስ ያንን ቦታ አለ እያሳየ መቃብሩ ሁሉ አለ። እንዴ እንዴት ነው መሐመድልና? ነገር ግን even if ይሄ ሀሳብ በተአምር በቃ እስልምና ስህተት፣ ውሸት፣ መሐመድ ምንም አይነት የፈጣሪ መገለጥ የሌለው ሰው መሆኑን 100% የሚያረጋግጥ ነው። ለዛ ነው አንድ የሚገባ ሙስሊም ደፍሮ ሊያናግር የሚችል እዚህ topic ላይ አሁን ገብቶ no ይኸው በቁርአን ነው እንግዲህ እንትን ያልነው ይህንን መቶ ሊከራከር ወይ ደግሞ ይህንን ሊሞግት የሚችል አንድ ሙስሊም የሚጠፋውም ለዛ ነው። I think መምህር ገብተዋል። እንኳን ደህና መጡ።
ሰላም እንዴት አላችሁ? ቃለ ሕይወት ያሰማልን። በእውነት እግዚአብሔር ይስጥልን። በጣም በትጋት አገልግላችሁናል። እነ ሐኪም፣ ዲያቆን ብሩክ፣ ቤላ፣ ሀቢብ፣ አላዛር፣ እነ ቪኪም ነበሩ፣ ቃል እና ቆስጣ፣ እነ ዮኒ፣ ሁላችሁንም እና እግዚአብሔር ይስጥልን። በጣም እናመሰግናለን። የህይወትን ቃል እንድትሰሙ ያደርጋችሁ፣ ዋጋችሁን የመምህራንን ዋጋ ያደርግላችሁ። እሱን ነው የምለው። ቅድም የተማርኩት እና አሁን ዴቫም ከዚህ በኋላ በሚኖረን discussion ላይ አብራችሁ እንድትይዙት ብዬ የማስበው ወጣ ገባ እያልኩ ቢሆንም ይሄ መሐመድ ነቢያቸው ማለት ነው አልሰቀሉትም አልገደሉትም የሚለውን በራሱ አባባል እንኳን አልተሰቀለም ወይም አልሞተም ለማለት ሳይሆን እነሱ ገደል ነው ሲሉ ነፍስን መውሰድ የሚችለው እንትና ስለሆነ እነሱ እኛ ወሰድ ነው የሚሉትን argument ለማምከን ብቻ የተጠቀመበት ነው። ይሄን ደግሞ ከሙፈሲሮች ከሰሃባዎች ምናምን አሳይታችሁናል እና ራሱ ማሚ ራሱ እንደዛ ለማመኑ፣ ይቅርታ፣ መሐመድ ራሱ እንደዛ ለማመኑ ምንም ማስረገጫ ማምጣት አይችሉም። አልገደሉትም አልሰቀሉትም የሚለው እኛ ሰቀል ነው የሚሉትን ሰዎች ስለሆነ ብሩኬ በጣም ቆንጆ አድርጎ ያመጣውን argument ሁሌ ባንረሳው በጣም በጣም ጥሩ ይመስለኛል። ምክንያቱም subject ኡ እዛ ላይ እንደው ወይ ቢደግምልንም የሌላችሁ ሰዎች ያልነበራችሁ subject ኡ እዛ ላይ ሰቃዮቹ ናቸው። ስለዚህ እነሱ ሰቅለነዋል እያሉ ነበር፣ አልሰቀላችሁትም እያለ እየነገራቸው ነው። እና በሌላ ቦታ ደግሞ ነፍስንም መውሰድ የሚችል ማንነቱን ነግሯልና የለም በእርግጥ ግን ካለ የሚወስደው እንትና ነው ተብሎ አላህ እንደሆነ ተናግሯል። እና ስለዚህ እናንተ ሰቀልነው አላችሁ እንጂ የገደለውም ወይም ከሞተም እንኳን እንዲሞት ያደረገው አላህ ነው እያለ ነው ብሎ ራሱ ማሜም በስተት ነው ማሜ መሐመድ ይቅርታ መሐመድ አርጎ እንደዛ ብሏል የሚሉት እንጂ አልተሰቀለም አላለም መሐመድ። እንደዛ ቢሆን ሳባዎችም ቅድም ያላችሁት ሙፈሲሮችም የእስልምናም ትልልቅ አንዳንዶቹ እኮ በሀገር ደረጃ ያሉ ናቸው፣ ሰፋፊ branch ኦች ናቸው። ዛሬ ድረስ ሞቷል፣ ተሰቅሏል የሚሉ አሉ እና በዚህ ደረጃ የሚታመን ነው። ዝም ብሎ የሆነ መጽሐፍ ማንበብ አይደለም። ሙስሊም ሆነው ራሳቸውን ችለው ግን ተሰቅሏል፣ ሞቷል ብሎ የሚያምኑ አሉ። መጥቶ ይሞታል የሚሉ አሉ። የተለያየ ነው ፍርክስክሱና ማሜም አላለም፣ ሳሃቦቹም አላሉ፣ ሙፈሲሮቹም አላሉ፣ መጽሐፎቻቸውም አላሉ። አሁን ያሉትም branch of Muslims እነሱም አላሉ። ስለዚህ የኢትዮጵያው ብቻ ነው በአማርኛ ያለው ብቻ ነው እንደዛ የሚለው ማለት ነው። እና ይሄን ለማለት ነው።
ቃለት ያሰማል መምህር፣ በረንበር እየተከታተሉ ነበር በደንብ። Of course እዛ ላይ የተነሳው ሀሳብ በጣም ወሳኝ ነው። አዎ ማንም አይገልም፣ ገዳይ ብቻ ነፍስን ወሳጅ ማን ስለሆነ? አላህ ስለሆነ፣ ስለዚህ credit ኡን ወስደው እኔ ነኝ እያለ ነው፣ እናንተ አይደላችሁም የሚለው ነገር ነው እዛ ጋር ያስቀምጠው። አዎ በደንብ እንሄድበታለን። ሌሎችም ያልተነሱ እንትኖች አሉ። ሁሉንም ነገር አወጥቶ ማስቀመጡ ጥሩ አይደለም በሚል ስላሰብን ነው። በ argument ኦች ላይ የምናነሳቸው ሌሎች የቀሩ ሀሳቦች አሉ። ግን ልንገላችሁ አሁን ከዚህ ከ200 ምናምን ሰው መሀል ውስጥ በጣም ብዙ ሙስሊሞች አሉ፣ እያየሁኝ ነው። ደፍረው ግን መግባት አልቻሉም። ምክንያቱም ዛሬ እስልምና ፈርሷል። በቃ ላይችሉት ላያነሱት ነው የፈረሰው። አይምሮ ላለ ሰው እስከ ዛሬ ሳያውቅ ሳይረዳ እንኳን ቁጭ ብሎ የነበረ አይምሮን ማሰራት የሚችል ሰው ካለ ከሰማ ከተረዳ ጆሮ ከሰጠ እስልምና እንደፈረሰ ያህል ምን አይነት ጋዛ ላይ ነው እንዲቆምኩት ነው የሚለው። አንድ የሚደፈረ ካለ አሁንም እድል እንሰጣለን። አንድ
ቆስጣዬ ልብ ብለሃል። ግን አሁን ለምሳሌ እነሱ በጣም ኔትወርክ ናቸው፣ በጀት መድበው ቲቪዎች አሏቸው። በየቀኑ የፈትዋ የሚሰጡበት ቻናል አላቸው፣ ቲቪ አፍሪካ የሚባል። ከሱ በተጨማሪ የዩቲዩብ ደግሞ ቲቪዎች በጣም በርካታ አሏቸው። እኔ በጣም follow up አደርጋቸዋለሁ። በጣም ነው የምደነቀው። አንድ ቀንም ማለት ነው አንድ ቀንም መለኮታዊ እንደዚህ ስለ ኢሳ ስቅለት፣ ስለ አላህ፣ ስለምን መለኮታዊ ነገር ጥያቄ አይጠይቁም ሙስሊሞች።
እዛ ላይ እንግዲህ ያው እንደምታዩት ነው። ባሌ እንደዚህ ያደረገኝ፣ ባሌ ጡቴን ቢጠባው ችግር አለ ወይ፣ እንደዚህ መታጠብ፣ እንደዚህ እንደዚህ በቃ ይሆናል አይደለ? በጣም ታውቁታላችሁ። ደግሜ አልነግራችሁ። ከሚስቴ እንደዚህ ባለ እንደዚህ እንደዚህ አይነት ነገር ነው። ሚስቷን ባሏን ሳታስፈቅድ መጾም ትችላለች ወይ? እንደዚህ እንደዚህ አይነት ነገር ብቻ ነው። ስለ እንደዚህ አይነት ነገር ሙስሊሞች ምንም ነው የማያውቁት። ምንም ነገር ስለ አላህ ስለ ኢሳ በቃ አልተሰቀለም አልተሰቀለም ይለዋል። መጡ መጽሐፉ ምን ይላል ምን ይላል? ጥያቄ እንኳን አይጠይቁም። ሰው ይህን ያህል እንደው እኛ ጋር እንኳን ባትመጡ ጥያቄዎቹን እየያዛችሁ ጠይቁ። ቲቪ አፍሪካ ላይ ያሉት እነዚህ ቲክቶክ ላይ ያሉት ቀጣፊዎች ናቸው። እርስ በራሳቸው የሚገጫጭ ሀሳብ ነው ያለው። ግን አላችሁ ተቋማት ጥያቄዎችን ያዟቸው። አስቡት። አሁን ለምሳሌ በርካታ ጥያቄዎች ቀርበዋል። ቅድም ብሩክ ያቀረባቸው ጥያቄዎች አሉ። እኔ ያቀረብኳቸው ጥያቄዎች አሉ። ዮኒ ያቀረባቸው ጥያቄዎች አሉ። አስቡት እንግዲህ ቅድም ምን አለ ኢብን ከሲር ምን አለ? ኢሳን የሚመስል ሰው ማለት የአይሁድ ወገን የሆነ ሰው፣ እንግዲህ አይሁዶች ምን አለን ከላይ ሲያብራራ አይሁዶች የኢሳ እናት fornication ዝሙት ሰርታለች ብለው ኢሳም የዝሙት ልጅ ነው ምናምን ብለው ጥሩ አመለካከት የሌላቸው ከነሱ ውስጥ ነው የተሰቀለው አለ። አልጀለሌም ይሄንን ከነዛ ይሄንን ከሚሉት ውስጥ የህብረት ያለው ሰው ነው አይሁድን የተሰቀለው አለ። ብዙ ጥያቄ መጠየቅ ትችላላችሁ። እንዴት ሰውየው ሲሰቀል እሱ ኢሳን የማያምን ሰው ሲሰቀል እናንተ እንግዲህ ኢሳን የምትጠሉት ሆናችሁ፣ ከኢሳ ወገን ያልሆናችሁ ሆናችሁ፣ ከአይሁድ ወገን ሆናችሁ እየጠላችሁት ኢሳን ተመሰላችሁ ስትሰቀሉ ኧረ እኔ ኢሳ አይደለሁም እንዴት አትሉ ማለታችሁም አይቀር ነው። እንዴት ሰውየው አላለም እኔ አይደለሁም ማለት አለበት አይደለ? እንደዚህ ጥያቄዎች መጠየቅ አለባችሁ። አላህ መሰለ ከተባለ ከተመሰለ አላህ ደግሞ ለ600 ዓመት ስላልተናገረ፣ 600 ያህል ዓመት ዝምታን ነው አላህ የመረጠው። ስላልተናገረ የተመሰለው ደግሞ ለእሱ ተከታዮችም ከሆነ ሰው ተከታዮቹ ደግሞ ቅድም እንዳሳየናችሁ ኢየሱስ ተሰቅሏል ብለው አስተምረዋል። ስለዚህ ምን ጥፋት አለባቸው? መሐመድን ነው ማመን ያለባቸው ወይስ አይናቸውን? እናንተስ ብትሆኑ ምን ታደርጉታላችሁ? ጠይቋቸው፣ ይሄንን ጥያቄ ጠይቋቸው። ለአላህ ፍትሃዊ አያደርጉም። በጣም በርካታ ጥያቄዎች አሉ። በጣም ብዙ ብዙ። ይሄ ክፍል ብቻ እስልምናን ከጥቅም ውጭ የሚያደርገው ነው። ከጥቅም ውጭ ለቁጥር የሚያታክት ጥያቄዎች የሚፈጥር፣ ከዛ በኋላ ደግሞ መሐመድ በዚህ ጉዳይ ላይ አላህም ምንም ነገር አለመናገራቸው፣ አንድ ነገር እኮ ነው ያልተናገሩት። አልገደሉ ወማ ቀተሉሁ ወማ ሰለቡሁ ወላኪን ሹቢሀ ለሁም፣ ይሄን ብቻ ነው። አልገደሉትም፣ አልሰቀሉትም፣ ነገር ግን ተመሰለ የምትለዋ ቃል ብቻ ነች ያለችው። ቅድምም ብሩክ እንዳለው መሐመድም አልተናገረም። ስለዚህ ማንም ተነስቶ የራሱን ነገር ሲያወራ የራሱን እንትን ሲናገር እነሱን እንዴት አሜን ብላችሁ ትቀበላላችሁ? በጣም መጠየቅ አለባችሁ። እኛ ጋር ደፍራችሁ ባትመጡ እነዚህን ጥያቄዎች ግን ያላችሁ ኔትወርክ ተጠቅማችሁ መጠየቅ አለባችሁ። በጣም መጠየቅ መዳን አለባችሁ። እስከ መቼ ነው እንደዚህ ባሌ ጦቴን እነሱ ነገሮች ሁሉ እነሱ ኢምንት ናቸው። የሐሰተኛ ሰው ትምህርት ስለሆነ እኮ ነው። ለዛም ነው እኮ እነሱም ቲቪ ከፍተው እንደዚህ አይነት ነገር ላይ focus የሚያደርጉት፣ እንደዚህ አይነት ነገር የሚቀበሉት። እንደዚህ አይነት ጠንካራ ጥያቄ መጠየቅ አይፈልጉም። ራሳችሁን ለማዳን ከፈለጋችሁ ጨለማ ውስጥ ነው ያላችሁ። To be honest እውነት በ21ኛው ክፍለ ዘመን መቼም አልተሰቀለም ብሎ መናገር በራሱ shame ነው፣ በጣም shame ነው። በጣም በጣም ውርደትም ጭምር ነው። ምክንያቱም አገለበጥ ገልበጥ አድርገህ ትንሽ ትንሽ እኮ ነው፣ ብዙ አይደለም። Search ብታደርግ ብታነብ በጣም ብዙ በርካታ መረጃዎችን ስለምታገኝ ማለት ነው። ስለዚህ በእንደዚህ አይነት መንገድ ሂዱ ሙስሊሞች ይገባሉ ብዬ አላስብም ከዚህ በኋላ ቆስጣይ።
እንደ እንትን አንድ የምላችሁ ነገር ምንድን ነው፣ አንዳንድ ሰዎች አሉ ዝም ብሎ የሆነ note እንደመያዝ አይነት ነገር የጻፏት ነገር የሆነ አይተነው ነበረ፣ ግን ለመተቸት አቅምም ስላልደረሰ ያው ትተነዋል። ምንም ዝም ብሎ ከዚህም ግባ የሚባል ነገር ስላልሆነ የመተቸት ደረጃ ላይ ስላልደረሰ ትተነዋል። አንዳንድ የተነሱት ሀሳቦችን እንዲህ እንዲህ ምናምን ብለን ዝም ብሎ note ላይ የሚቀመጥ ሀሳብ ነው እና እንዲሁ ዝም ብለን አንዳንዶች እንትን እንደዚህ አይነት ነገር ከምትጽፉ guest ላይ ገብታችሁ ብትጠይቁ more መልስ ይሰጥበታል። እንትን ካላችሁ anyways ዋናው መረዳት ያለብንን ነገር መያዝ ያለብንን ነገር ብዙዎች አይምሮ ላለን ሰዎች መሰረታዊ ነገር ተቀምጧል ብዬ አምናለሁ። ያህንን እንትን በሉ። ልንጠይቃቸው ያሰብናቸው መሰረታዊ ነገሮች እንዳሉ ስለታወቀ ኦ ይሄ እንደዚህ ከቀረበማ ለመማረኪያ የታሰበው ታዲያ weapon ደግሞ ምን ሊሆን ይችላል ብሎ ማሰባቸው ሙስሊሞች ያሳያል። እኔ አንድና አንድ የምላችሁ ነገር እህቶቼ፣ ወንድሞቼ ንቁ ነው። ንቁ። በቃ ጨለማ ውስጥ መሆናችሁን እወቁ። የቆመ ነገር ላይ እንደቆማችሁ፣ like የተወላገደ ነገር ላይ እንደቆማችሁ እወቁ። አንድ አይነት ነገር የሌለው ነገር ላይ እንዳላችሁ እወቁ።